ጤና ይስጥልኝ። ይህ አዋዜ ነው። ዘ ኢኮኖሚስት የተባለው ዓለም አቀፍ የታወቀ መጽሔት በዛሬ እትሙ ስለ ኢትዮጵያ ጽፏል። ማራቶንም አጭር ሩጫም አይደለም በሚል ርዕስ የርዕሱን ትርጉም ከታሪኩ ማጠቃለያ ተነስታችሁ ብቻ ልትረዱት የምትችሉት ነው። የቻይና ምሳሌነት እንደ ኢትዮጵያ ጎልቶ የሚታይበት ሀገር እንደሌለ የጠቀሰው ዘ ኢኮኖሚስት ሀገሪቱ ባለፈው ግንቦት 16 ቀን ያደረገችውን ምርጫ ስሜት ያልኮረኮረ፣ ውጤቱ ከውድድሩ መጀመር በፊት የተወሰነ ይላል። እንደ ዘ ኢኮኖሚስት ዘገባ የቻይናን መንግስታዊ ቁጥጥር ያራመደውን የኢንዱስትሪ ግንባታ ለመቅሰም ወይም ለመጠመቅ ኢትዮጵያውያን ካድሬዎች በየጊዜው ወደ ቻይና የፓርቲ ትምህርት ቤቶች ወይም ማሰልጠኛዎች ይፈልሳሉ። ግን ይላል ዘ ኢኮኖሚስት፣ የቻይናና የኢትዮጵያ የመምህርና የትጉ ተማሪ ግንኙነት ሁሌም አልጋ ባልጋ አልሆነም። ባለፈው የካቲት ወር በአዲስ አበባ የቻይና አምባሳደር ሆነው የተሾሙት ላ ዩፋን ይዘው የመጡት መልእክት የሀገሪቱን መሪዎች የጎመዘዘ ነበር ይላል። በሩ በተዘጋ፣ መጋረጃው በወረደ፣ ቀዳዳዎች ሁሉ በተደፈኑበት ጉባኤ ወይም ስብሰባ ላ ዩፋን ለሀገሪቱ ጉምቱ መሪዎች እንደዚህ አሉ። ይህንን ያለፈበት ከሁሉም የተነጠለ isolationism አካሄድ እርግፍ አድርጋችሁ ተውና ይህን የገንዘብ ፍሰትና የመረጃ ማነቆ የተጣለበትን ኢኮኖሚ ክፈቱት፣ ነፃ አድርጉት ብለዋቸዋል። እንደ ዘ ኢኮኖሚስት ከሆነ የኢትዮጵያ banking እና የቴሌኮም ዘርፍ የአገልግሎት ጥራትና ደረጃ የስብስቴ ነጋሲ ዘመን ነው። Antediluvian ተመልከቱ ይላል ሰንጠረዡን። የዓለም ባንክ በ2013 ያቀረበው ሰንጠረዥ ነው። የሞባይል ስልክ አገልግሎት ተጠቃሚዎችን በተመለከተ የሞባይል ስልክ ተጠቃሚዎች ቁጥር ከየመቶ የተሰላ ነው። ከየመቶ ሰው ምን ያህል የዚህ አገልግሎት ተጠቃሚ ሆነ ወይም ምን ያህል የመረጃ ሰው ነው የሚል ነው። በናይጄሪያ 160 ሚሊዮን ሕዝብ ባላት ሀገር ከ100 ሰዎች መካከል 38 ያህሉ ወይም 38% ሞባይል ስልክ አላቸው። በጎረቤት ኬንያ ብታምኑም ባታምኑም ከናይጄሪያ በተሻለ በየመቶ ሰው 39 የሞባይል አገልግሎት ተጠቃሚዎች አሉ። 39%። ሩዋንዳ 8.7%፣ ቻድ 2.3%። መጨረሻው ደረጃ ላይ ያሉት ኢትዮጵያና ሶማሌ ናቸው። ኢትዮጵያ 1.9%፣ ሶማሌ 1.5%። በሞባይል ስልክ አገልግሎት አንጻር በኢትዮጵያና በኬንያ መካከል ያለው ልዩነት በርቀት ይለካ ወይም በርቀት ይመልከት ተብሎ ቢጠየቅ ሁለቱ ጎረቤታማች ሀገሮች በአንድ አህጉር ውስጥ ሊገኙ ባልቻሉ ነበረ። ኬንያ 39%፣ ኢትዮጵያ 1.9%። እንደ ዘ ኢኮኖሚስት ዘገባ በሀገሪቱ ውስጥ መዋለ ንዋይ ለማፍሰስ የሚፈልጉ investors ወይም ባለሀብቶች ተስፋ አጥተዋል። የንግዱ ዘርፍ ከሚጠበቅበት እድገት አኳያ ወደ ኋላ ተጎትቷል። ለዓመታት መንግስትን ሲያወድሱ የነበሩ ቻይናውያን እንኳ አሁን የምዕራባውያን ተቺዎችን መዝገብ ላይ እያነበቡ የሚናገሩ ነው የሚመስሉት ይላል። እንደ ዘ ኢኮኖሚስት እይታ ከሆነ የኢትዮጵያ መንግስት ችግር ወኔ ማጣት ነው፣ courage። በኢትዮጵያ መንግስት ውስጥ በፓርቲውና በደህንነት መዋቅር ውስጥ የሚሰሩ ብዙዎቹ የኢኮኖሚ ግቡም እንዲሳካ ሆነ የሀገሪቱ ፖለቲካ በኢትዮጵያ መንግስት ውስጥ በገዢው ፓርቲና በደህንነት መዋቅር ውስጥ የሚሰሩ ብዙዎቹ የኢኮኖሚ ግቡ እንዲሳካም ሆነ የሀገሪቱ ፖለቲካዊ መረጋጋት እንዲጸና ብቸኛው መፍትሄ ለውጦችን ማድረግ ነው። ለውጥን ማስተናገድ ነው ብለው ያምናሉ። ይሁንና ይላል ዘ ኢኮኖሚስት፣ ተግባራዊ እርምጃ ለመውሰድ ይድሃሉ። የኢትዮጵያ መንግስት ዋና ተቀዳሚ ዓላማ ኢንዱስትሪን ማስፋፋት ነው። ይህን ለማድረግ የሚያስፈልገውን የገንዘብ ፍሰት እንዲያገኝ ደግሞ የራሱ ቢሮክራቲክ ማነቆና በፋይናንስ ላይ የጣላቸው ገደቦች አግደውታል። ለዚህ ማሳያ አድርገው የሚያቀርቡት የቻይናውን ጫማ አምራች ህዋጂያንን ነው። ህዋጂያን በኢትዮጵያ ስራ ሲጀምር 600 ሰራተኞች ቀጥሮ ነበረ። በጥቂት ዓመታት ውስጥ የሰራተኞቹ ብዛት 3500 ደረሰ። ከ5 እጥፍ በላይ መሆኑ ነው። እነዚህ 3500 ሰዎች በነፍስ ወከፍ በስራቸው 3 ሰው ቢያስተዳድሩ ወደ 10,000 ኢትዮጵያውያን የስራ ዕድል አገኙ ማለት ነው። ነገር ግን ይላል ዘ ኢኮኖሚስት፣ ኢትዮጵያ የሚያስፈልጋት አንድ ሁጂያን አይደለም፣ በመቶዎች የሚቆጠሩ እንጂ። እንዲህ አይነት ፈጣን እድገት ማለትም ከፍተኛ ከፍተኛ የሰራተኛ ኃይል የሚቀጥሩ ኢንዱስትሪዎች በመቶዎች የሚቆጠሩ ሁዋጂያኖች ካልተፈጠሩ ሀገሪቱ ከኋላ ቀሩ እርሻውን ወደ ዘመናዊ እርሻ በማስፋፋት ሂደት ውስጥ ከዛ እየፈለሱ የሚገቡ ዜጎቿን ለመቅጠር የሚያስችላት አቅም ታጣለች ወይም የስራ ዕድል መፍጠር አትችልም። በነፍስ ወከፍ ወይም ደግሞ ከእጅ ወደ አፍ በሆነ እርሻ ላይ የሚኖረው ህዝባችን ቁጥር 80% ነው። ዘመናዊ እርሻ ሲያፈናቅለው እንደ ሁጂያን አይነቶች በመቶዎች የሚቆጠሩ ኢንዱስትሪዎች ተስፋፍተው ቢሆን ኖሮ ያን ኃይል እዚህ ኢንዱስትሪ ውስጥ ይቀጥሩታል ማለት ነው። ይህ ባለመሆኑ ኢትዮጵያ ይህን ማድረግ አትችልም ነው የሚለው። የቻይኖቹን የእድገት መንገድ በመከተል ኢትዮጵያ መንገዶችን በመገንባት፣ የባቡር ሀዲዶችን በመዘርጋት፣ የመብራት ኃይል ጣቢያዎችን እና ግድቦችን በመገንባት ኢንዱስትሪዋን ለማገዝ ጥረት እያደረገች ነው። ይህ ጥረቷን ይፋዊ GDP እድገት ምጣኔ ከ10% እንዲሆን አስችሎታል። መለስ ሲልና ዘ ኢኮኖሚስት ነገር ግን የውጭ ኤክስፐርቶች እንደሚያምኑት ከ10% ይልቅ የዚህ የ GDP እድገት ከ7 እስከ 8% የሚለው ይበልጥ ተቀባይነት አለው ይላሉ። የኑሮ ውድነት percentage ም በኢትዮጵያ ወደ አንድ አሃዝ ወርዷል። ማለት ለምሳሌ አሁን 11% 12% የሚባል ሳይሆን ከ10% በታች ነው ማለት ነው። ይህም ሆኖ ግን ሀገሪቱን የዓለም ንግድ ድርጅት WTO ን አባል ለማድረግ ባለፉት 3 ዓመታት የተደረገ ጥረት የለም ይላል ዘ ኢኮኖሚስት። የውጭ መዋለ ነዋይ ወይም ካፒታልን ወደ ሀገር ውስጥ ለመሳብ ያለው እድልም ደብዛዛ ነው ይላል ዘ ኢኮኖሚስት። እንደሚተነትነው ሀገሪቱ ለውጥ ለማድረግ ዳተኛ የሆነችበት ምክንያት ምንጩ በመንግስት ጉምቱ ባለስልጣኖች ዘንድ ከስልጣን እንወገዳለን የሚለው ፍራቻ ነው። መንግስት የራሱ ስኬት ሰለባ ሳይሆን አልቀረም ይላል ዘ ኢኮኖሚስት። ዲሲፕሊንና አስተዳደራዊ የተራቀቀ ቁጥጥር ለጉምቶቹ ባለስልጣናት አይነተኛ የማስገደጃ መሳሪያ ሆኗቸዋል። አሁን ችግሩ ያለዚህ መሳሪያ ሕይወትን ለማሰብ መቸገራቸው ነው። በክፍል 2 እንገናኝ። ይህ አዋዜ ነው።